አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው። እናንተሳ ሰላም ናችሁ? ዛሬ አሪፍ ነገር ይዤ መጥቻለሁ። ዛሬ ይዤላችሁ የመጣሁት የታዋቂ YouTuber ኦችን tag በመጠቀም view ዋችንን እንዴት እንደምናሳድግ ቴክኒክ ይሆናል። የ application ኑ ስም YT Tool ይባላል። የእነሱን tag በመጠቀም ብዙ view እናገኛለን። የእነሱ ቪዲዮ search በተደረገ ቁጥር የእኛ ቪዲዮ አብሮ ጎን በጎን ይመጣል። የእነሱ ታየ ማለት የእኛም የመታየት advantage ኡ በጣም ሰፊ ነው። እንዴት እንደምንጠቀም አሳያችኋለሁ። YouTube ውስጥ ትገቡና ደስ ያላችሁን የ YouTube ስም ትጽፋላችሁ። ብዙ subscribe ያለውን፣ ብዙ ይታያል ብላችሁ የምታስቡትን ቪዲዮ፣ እኔ ኢትዮጵያ music 2022 ብዬ ጽፌ ያለው፣ ሰው ብዙ ጊዜ ሙዚቃ ነው የሚያየው። ከዛ በኋላ የሳንቾ ገብሬ አዲስ የተለቀቀውን፣ አንድ ቀን ነው የተለቀቀው፣ ወደ 130 ሺህ ሰው አይቶታል። እሱን share የሚምልክቷን share የሚለውን ንካና copy link ላለው link ኡን copy አድርጌ ወስዳለሁ ማለት ነው። ኮፒ ለዋለው፣ ኮፒ አድርጌዋለሁ። ወደ YT Tool ወደ application ኑ መለስና ይህን application Play Store ወይም App Store ላይ ማውረድ ትችላላችሁ። ያመጣሁትን URL paste አደርገዋለሁ ማለት ነው። Tag ላይም paste አደረግና go እለዋለሁ። የተጠቀማቸውን tag ኦች በሙሉ ያሳየኛል ማለት ነው። በሙሉ እነዛን tag ኦች ሙሉ በሙሉ መውሰድ እንችላለን፣ በግማሽ መውሰድ እንችላለን። ራሳችን የምንፈልገውን select አድርገን መውሰድ እንችላለን። እዚህ ጋር copy all አድርግላችሁ ወይስ እናንተ select የምታደርጉት ነው ኮፒ ማድረግላችሁ ይላል። እኔ copy all የሚለውን ነካና እንዴት እንደምጠቀመው tag ኡን አሳያችኋለሁ ማለት ነው። Copy all ብየዋለሁ። እንደምታዩት tag ኦቹ የተጠቀማቸው ኢትዮጵያ music፣ Amharic music 2022 ምናምን ምናምን ይላል። በጣም ብዙ ናቸው የተጠቀማቸው። ከዚህ ኮፒ ያደረኩትን ይዤ Chrome ላይ እገባለሁ ማለት ነው። Chrome ላይ ከገባው በኋላ search አደርጋለሁ፣ የኔን YouTube Studio እገባለሁ ማለት ነው። Chrome ላይ ገብቼ እኔ ቻናል ያለበትን የቻናሌን icon ተጭኜ YouTube Studio እገባለሁ በ Chrome ማለት ነው። ከዛ በኋላ እናንተ የለቀቃችኋቸው ቪዲዮ እስከዛሬ ይመጣሉ። Dashboard ላይ ትነኩና ይሄው የለቀኳቸው እስከዛሬ ቪዲዮዎች መጡ። አንዱ ላይ click አድርጌ የስክሪፕቶ ምልክቷን ስነካት እንደ አዲስ ያመጣልኛል ማለት ነው። የጻፍኩት description አለ፣ title አለ፣ thumbnail፣ እታች show more የሚለውን ነካና ወደታች ዝቅዝቅ ሳደርገው እኔ የጻፍኳቸው tag ኦች አሉ። እነሱ ላይ ገብቼ ነው paste የማደርገው አንድ ጊዜ ተጭኜ ማለት ነው። Paste እለዋለሁ አንድ ጊዜ ተጭኜ፣ ይሄው የእሱን tag ሙሉ በሙሉ እዚህ እኔ ጋር tag አስገባው ማለት ነው። ግን ሙሉ በሙሉ እንዳይሆንብኝ፣ ሙሉ በሙሉ ሆነ ማለት ያስከስሳችኋል። ነገር ግን መጠቀም ያለባችሁ ግማሽ በግማሽ ነው። Monetize ላልሆናችሁ ቻናላችሁን በአጭር ጊዜ እንዴት ማሳደግ እንደምትችሉ ነው ማሳያችሁ። ሙሉ በሙሉ መጠቀም ሳይሆን አንድ ሁለቱን ሶስት አራቱን ትሰርዙታላችሁ። ከዛ በኋላ save ትሉታላችሁ ማለት ነው። እኔ አሁን እየሰረዝኩ ነው። የሚበቃኝን ወስድና የተወሰነውን ግማሹን ወስጄ ግማሹን የራሴን tag እጠቀማለሁ፣ ግማሹን የሱን። ምክንያቱም የእኛም search ሲደረግ የራሳችን tag እንዲመጣ በራሳችን ቻናል፣ የእነሱም channel search ሲደረግ በእነሱም ቻናል ላይ እንመጣለን፣ እንገኛለን። ቪዲዮዋችን ከች ይላል፣ ሰው ይሾፈዋል፣ ያየዋል፣ ብዙ ተመልካች ይኖረናል ማለት ነው። ከዛ በኋላ ይህን paste ያደረግነውን tag save እንለዋለን። ላይ ከፍ ብለን ወጥተን save የምትል ምልክት አለች። እሷን አንድ ጊዜ save እንላታለን። Tag ኡን ወሰድን፣ ተጠቀምን ማለት ነው። በግማሽ ግማሽ በግማሽ። ስለዚህ የእሱ ቪዲዮ በታየ ቁጥር የእኛ ቪዲዮ በጎን ይኖራል። ቀጥሎ የመታየቱ advantage ይኖረዋል። ከዛ በኋላ ይህን search ለማድረግ ቀጥታ YouTube ውስጥ እንገባና normal YouTube ላይ ከዛ በኋላ manage video የሚለውን እንነካና እንደምታዩት እኛ ቻናል ውስጥ ከገባን በኋላ Manage video የሚለውን እንነካና ከዛ በኋላ ሶስቷን ነጠብጣብ እንነካታለን ማለት ነው። Manage video የሚለውን ነክተን ሶስቷን ነጠብጣብ፣ okay፣ ሶስቷን ነጠብጣብ ስንነካ edit advanced setting የሚለውን ይመጣልናል። YT Studio እዛው ያስገባናል ማለት ነው። ከዛ tag እና category comment more የሚለውን ታች ወርደን እንነካዋለን። ይሄው ተጠቅመናል። እየተጠቀምነው አሁን save ያደረግነው እንትን ማለት ነው። Tag ተጠቅመናል። በዚህ መንገድ ብዙ ተመልካች፣ በዛው ተመልካቹ ሲበዛላችሁ ደግሞ ብዙ subscriber ይኖራችኋል። Monetize ላልሆናችሁ በአጭር ጊዜ monetize ትሆናላችሁ፣ ብዙ view ታገኛላችሁ እና ይህን system ተጠቀሙበት። ግን ሙሉ በሙሉ አይመከርም። እንደገና monetize ከሆናችሁ በኋላም እንዳይለምድባችሁ የራሳችሁ tag ብትጽፉ ያዋጣል ማለት ነው። ለዛሬ ጨርሻለሁ። ይህን ይመስላል። ትምህርቱን እንዴት አያችሁት? አሪፍ ነበር ትምህርቱ? ወደዳችሁት? ከወደዳችሁት like፣ comment፣ subscribe ጻፉልን። በቀጣይ ሳምንት ደግሞ ሌላ ይዤ እመጣለሁ። ዛሬ ይዤላችሁ የመጣሁት በጣም ጠቃሚ የሆነ ነው። Tag፣ ታዋቂ YouTuber ኦችን tag በመጠቀም ቻናላችን እንዴት እንደምናሳድግ system አሳይቻችኋለሁ። ይመቻችሁ፣ ይመቸኝ።